በቼልሲ በኩል ማሎ ጉስቶ ጉዳት ላይ መሆኑ ተረጋግጧል። በቀጣይ ጨዋታዎችም እንደሚያመልጡት ተረጋግጧል። በቼልሲ በኩል ለቼልሲ ጥሩ የሚባለው ዜናም ሪስ ጄምስ ከጉዳት አገግሞ ልምምዶችን እየሰራ ነው። በቀጣይ ጨዋታ ይገኛል ተብሎ ይጠበቃል። ስለሆነም ማሎ ጉስቶ ተጎድቶ ከጨዋታ ውጭ ሲሆን ለቦታው ላይ ደግሞ ጄምስ ከጉዳት አገግሞ ይገኛል ማለት ነው። በቀጣይ ቼልሲ ስድስት ወሳኝ የሚባሉ ጨዋታዎችን ያስተናግዳል። ከሜዳው ውጪ በርንማውዝና ዌስትሃም ዩናይትድን ይገጥማል በተከታታይ። ከዛ ቦሮና ብራይተን እንዲሁም ጌንትን እንዲሁም ኖቲንግሃም ፎረስትን በተከታታይ ደግሞ በሜዳው ያስተናግዳል ቼልሲዎች። በማት ሎ በኩል በተለይም ቼልሲ ቀጣይ አጥቂ አያስፈልገውም ብሏል። በጥር የተጫዋቹ ዝውውር መስኮት ላይም አጥቂዎች አያስፈልጉትም። ቼልሲ በሐሰተኛ 9 ቁጥርም አይም ደግሞ በተለምዶ የ9 ቁጥር አጥቂም አሁን በበቂ ሁኔታ ቡድኑ አለው ብሏል። አንደኛ ተመራጭ ኒኮላስ ጃክሰን በ9 ቁጥር መጫወት ይችላል። በሐሰተኛ 9 ቁጥር ደግሞ ንኩንኩን አሊያም ቢያስፈልጋቸው ደግሞ ጆዋ ፌሊክስን መጠቀም ይችላሉና ከዚህ በኋላ ቼልሲ በተለይም በጥር የተጫዋቹ ዝውውር መስኮት አጥቂ ባያስፈርም መልካም ነው። ከዚህኛው ቡድን ጋር እንግዲህ ቡድኑ እየተላመደ ቢመጣና ተጫዋቾች እርስ በርስ እየተግባቡ ቢመጡ ይሻላል። የ9 ቁጥር አጥቂም ቢሆን ጃክሰን እንደዚሁም በሐሰተኛ 9 ቁጥር ንኩንኩና ፌሊክስን መጠቀም ይችላሉ ተብሏል። ቼልሲ ቤት ያው የሰሞኑን ውዝግብ በተመለከተ አንድ መረጃ ለመጨመር ያክል ቶድ ቦሊ ድርሻቸውን ለመሸጥ የቼልሲ 61% ድርሻ ባለቤት የሆነው የክሌር ሌክ ድርጅት ፍቃድ ያስፈልገዋል። ይህ ደግሞ ሌላ ነገሩን ውስብስብ እንዲሆን አድርጎታል ነው የተባለው። የክሌር ድርሻ ካፒታል ማለት ነው ባለ ድርሻቸው ከፍ ያለ ነው እሳቸው ደግሞ ቡድኑን የመሸጥ ምንም አይነት ፍላጎት አለመኖሩ ነገሮችን እንዳወሳሰበባቸው ይታወቃልና ነገሮች ትንሽ ከበድ ብለዋል ቼልሲ ቤት። የዛሬው የስፖርት መረጃዎቻችን እነኚህ ናቸው። በማለዳው የስፖርት ክፍለ ጊዜ ከኛ ጋር የነበራችሁ like፣ subscribe፣ share ማድረግ እንዳትረሱ። በምሽት የስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን እናንተን ሀሳብ አስተያየት እንደ ግብዓት ተጠቅመን ሌሎች ተጨማሪ ስፖርታዊ መረጃዎችን ደግሞ መርጠን መራርጠን ይዘንላችሁ የምንመለስ ይሆናል። Subscribe ካደረጋችሁ ታገኙናላችሁ። የደውል ምልክቷን መጫን እንዳይረሳ። ከኛ ጋር የነበራችሁትን በሙሉ ከልብ አመስግነን ዛሬ የመጀመሪያው ሰኞ ላይ እንገኛለን፣ የሳምንቱ ማለት ነው። መልካም የስራ ቀን እንዲሆንላችሁ፣ መልካም ዕለተ ሰኞም እንዲሆንላችሁ ተመኝተናል። ሰናይ ቀን። በምሽት የስፖርት ክፍለ ጊዜ እንገናኛለን። እስከዛው ግን በደህና ቆዩን።